ይሄኛው ደመቀ ይባላል። አስተማሪ ነው። Teacher ደመቀ። ሰው በሚስቱ እንለዋለን። እሱም ባየው ቁጥር የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም ሳይሆን የሰው ልጅ ብቻውን መሆን አይችልም የተባለ ነው የሚመስለኝ። ሲታመም ወይ ሰው ሲታመምበት የሕክምና ሰው ይጠብሳል። ቢቻል ዶክተር፣ ነርስ፣ ጋርድ ክፍል ካልሆነም ሴት ፈታሽ፣ የሆስፒታል ዘበኛ። ሚስ ኢትዮጵያ ውድድር የተደረገ ሰሞን ረጃጅም ሴቶች ላይ ያተኩራል። የተሳካላት ሴት ዘፋኝ ሲያይ ኢትዮጵያን አይዶል አያመልጠውም። የኦሎምፒክ ሰሞን ከመስቀል አደባባይ አይጠፋም። ሲተኛ ደግሞ ሰው ካላቀፈ እንቅልፍ አይወስደውም። ሰው በሚስቱ። እቺ ደግሞ ሰላም ትባላለች። ዶክተር ሰላም ያጎቴ ልጅ ነች። ስተኛ ካልተዘቀዘቀች እንቅልፍ አይወስዳትም። ጭንቅላቷ ለመነሳነስ እንጂ ለትራስ እስካሁን እጅ አልሰጠም። ሌሊቱን ሙሉ ሞባይሏን ቻርጅ እውቀቷን ደግሞ ground እያደረገች ካላደረች ከሰው ጋር ተቆራርጣ ትውላለች። ሰላም ይሄ ዶክተር ኢንጂነርነት ምናምን ሙያ እንጂ ምንም እንዳይደለ ዘንግተው ቆንጆ ሴትነትም የተፈጥሮና እንደ ተመልካቹ መሆኑን ረስተው አጉል ለሚያካብዱ ግብዞች አሪፍ ትምህርት ነች። ከልጅነቷ ጀምሮ ጓደኞቿ ወንዶች ስለሆንን ሴቶችን አትፈልጋቸውም። ወንዶችን ደግሞ ከራሳቸው በላይ ስለምታውቃቸው ወንዳቸው ነች። እኔ ናትናኤል እባላለሁ። ናትናኤል ፋርማሲስት ነኝ መሰለኝ። ከተመረቅኩ ወራት አልፎኛል። ስራ ባይኖረኝም እኔ ምንም ችግር የለብኝም። እሺ አንዲት ችግር አለችብኝ። ሌሊት ሌሊት እየተነሳው በእንቅልፍ ልቤ እወጣለሁ። ድንገት እንደዛሬው ቀድሜያቸው ነቅቼ ሳይነቁ ከወጣው ፖሊስ ጠፍተሃል ብሎ በተገኘሁበት ያስረኛል ማለት ነው። በዚህ ምክንያት ለደህንነቴ ሲባል ከደመቀ ጋር እንድተኛ ሴኔት ወስኖብኛል። ታንቄ እኮ ነው የማድረው። High school በከተማችን ስላልነበር ከ9 እስከ 12 ስንማር ስንቅ ሰፍረን ገንዘብ ቋጥረን አንድ ክፍል እንደነበር ሁሉ ዛሬም ሶስታችን ይህን ቤት ተከራይተን ሶስታችን ስራ እስክናገኝ ተደጋግፈን የምንኖር ከ elementary ጀምሮ አብሮ አደግ ጓደኛሞች ነን። ደመቀ ቀድሞን ተመርቆ የሻይ ይቦጭቅልናል ብለን ስንጠብቅ በልህ ታመመና ላጋ አድርጎ ጠበቀን። ስለዚህ አንድ ላይ ተመረቅን። እኔ ስራ እስካገኝ ካናዳ ያለው ወንድሜ ይረዳኛል። ሁለቱ ብዙም ሳይቆዩ ስራ አግኝቷል። አሁን የሚያሳስባቸው የኔ ስራ ማግኘት ነው። እኔ ደግሞ የሚያሳስበኝ ሌላ ነው።
እሺ ተሳልማት መጣ። ጎሽ
ለምን ተራ አስከባሪነት አትጀምርም? በየቀኑ ታክሲ ተራ ከቆምክ ላይ ቀር
ዛሬ interview አለኝ ነግሬያችኋለሁ።
ምን ዋጋ አለው?
Interview ን ራሱ እኮ ስራ አደረከው። ዛሬ ስንተኛው ነው ደሜ?
አንድ ከጨመረ 30 ይሞላውና ወር ሞላ ብሎ ደሞዝ ይጠይቃል። አንድ የቀረው ኤኒ ገቢ
ናቲ 30 ሙሉ
ሶስት የአሁኑ አራተኛ ነው።
ያው ነው። የዚህ ዘመን ሶስት የስራ እድል ማለት በምንዛሬው 30 የድሮ ማለት ነው።
ወሬ ደግሞ ወዴት ነው በጠዋቱ? Class የለኝም ምናምን አላልክም እንዴ?
ይገርምሻል፣ high school እያለሁ ትምህርት ቤታችንን ወክዬ ሮጥ ነበር።
ስንት ሜትር?
ሜትር ኪሎ ሜትር ነው እንጂ የምን ሜትር? ማራቶን 100 ኪሎ ሜትር ምናምን። እንደውም አንድ ጊዜ ክልላችንን ወክዬ ተወዳድሬ ነበር። አንዴ ደግሞ ማራቶን ሮጬ 10,000 የሚሮጠው ልጅ ወለም ሲለው በነካ እግሬ 10 ሺዋንም ፉት አልኳት።
ውጤት ምናምን ታዲያ?
ውጤት አሪፍ ነው። በአንደኛው ሴሚስተር ማነው ዙር አንደኛ ነኝ፣ እመራለሁ። ሲያልቅ እስከ 10 ምናምን አላጣም። ከ11 ልጆች።
ታዲያ ለምን ተውከው?
እነ ቀነኒሳ ምን ሰርተህ ብሎ።
በል ደህና ዋል teacher።
እንደምን ዋላችሁ ተማሪዎች፣ ተቀመጡ።
Hey, ወዴት ነው?
እዚህ።
የት? እዚህ?
እዚህ ሱቅ።
አምጪው ነው የገዛው።
አንተ የምትገዛው አይደለም።
በፀጉር ነው እንደ የምታስበው? በጭንቅላት መስሎኝ።
እኔም እሱን ጥያቄ ልጠይቃችሁ ነበር። የመስሪያ ቤታችሁ ጉዳይ ከጸጉሬ ጋር ነው እንዴ ከጭንቅላቴ ጋር መስሎኝ?
አንተ ስራ አላጣም ማለት ነው። ጥጋበኛ ብጤ።
ቆይ ግድ የለም አቶ ጀማነ። ናትናኤል፣ የጽሁፍ ፈተናውን በጥሩ ውጤት አልፈሃል። Interview ንም በብቃት እየመለስክ ነው ያለው። ፀጉር ነው አሁን ችግር እየፈጠረ ያለው።
ምንድን ነው ጸጉሬ የፈጠረው ችግር?
ደንበኞቻችን በአንተ ላይ እምነት አይኖራቸውም፣ እኛም እምነት አይኖረንም። ስራ ከባድ ኃላፊነትና የደንበኞችን እምነት የሚጠይቅ ነው። የመንደር ዱርዬ ነው የምትመስላቸው።
አንደኛ እንደዚህ አይነት አመለካከት በአሁኑ ሰዓት የቀረ ይመስለኛል። ሁለተኛ እየተወዳደርኩ ያለሁት ሙያዊ ለሆነ ስራ እንጂ ከደንበኞች ጋር ፊት ለፊት ለምገናኝበት የ front line ስራ አይደለም። ሌላው እኔ ስራዬን
ይህ የጨዋ ሰራተኛ ደንብ አይደለም አልንህ እኮ። እንዴ ስራችንን ትሰራለህ ወይስ ፀጉርን ትንከባከባለህ?
ሴት ሰራተኞች የሏችሁም እንዴ?
የኔ ወንድም፣ እኛ ወጣነው ማስታወቂያ ለስራ ፈላጊዎች እንጂ ለትዳር ፈላጊዎች አይደለም። የምትፈልገው ሴት ከሆነ ቦታ ተሳስተሃል።
ጸጉረ ረጅም ሁሉ በስራ ሰዓት ጸጉሩን ስለሚንከባከብ ስራ አይሰራም ከተባለ ሴት ሰራተኞችን መቅጠር የለባችሁም ማለት ነው። እነሱም ጸጉራቸው ረጅም ነው ብዬ ነው።
የእነርሱ ደንብ ነው፣ የሀገር ወግ ነው።
አልተግባባንም።
የምንግባባም አይመስለኝም። ዘሪሁን፣ ያዝነው ብቁ የሆኑ ሰራተኞችን አወዳድሮ መቅጠር ነው ወይስ ግብረ ገብ ማስተማር?
አይደለም።
በቃ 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 በቃ፣ ጥያቄዎቻችንን ጨርሰናል። ውጤቱን ማስታወቂያ ሰሌዳ ላይ ተከታተል።
እሱ እኮ
የሚቀጥለውን አስገባልኝ። ወጠጤ።
You can't touch this. You can't touch this. You can't touch this. My music hits me so hard, makes me say, oh my Lord, thank you for blessing me. What a mind to rhyme and to hype me. It feels good when you know you're down. A super dope homeboy from the Oak Town, and I'm known as such. And this is a beat you can't touch. I told you, homeboy, you can't touch this. Yeah, that's how we living, and you know you can't touch this. Look in my eyes. Break it down. Stop. Hammer time. Go with the flow. It is said if you can't groove to this, then you probably are dead. So wave your hands in the air. Bust a few moves. Run your fingers through your hair. This is it for a winner.
እኔ እኮ በጣም የሚገርመኝ የስንቱን ነገር ፊዚክስና ኬሚስትሪ ያጠና ጀግና የፍቅር ኬሚስትሪ ማጥናት ከብዶት እጅ ሲሰጥ ነው።
ተወድ አታስብሰው።
ምን እሱን ትያለሽ? አንቺም ያው ነሽ። እስኪ መቼ ነው ባል ኖሮሽ የሚያውቀው? አንቺማ እንደውም የባሰብሽ እኮ ነሽ።
እንዴ?
አዎ እንዴ፣ የአባይን ልጅ ቅማል በላው የላጭን ልጅ ውሃ ጠማው ማለት አንቺ ነሽ።
ተገለባብጧል።
ይከረባበት ታዩ ወይ አንዱን ታማሚ ወይ አንዱን አስታማሚ ወይ አንዱን ካርድ አቀባይ ወይ አንዱን ዶክተር እንደመጥበስ የኔ ሻጊ ሸጊ ፓናዶል፣ ፓራስታሞል፣ አምቢሲሊን፣ አሞክሳሲሊን የመድኃኒት ማዕት እየዘፈንሽ ትልኪልኛለሽ። ካርድ እየተቀበልሽ ትልኪልኛለሽ። መርፌ መርፌ እየወጋሽ ትልኪልኛለሽ። ኦይ ጋሽ፣
ይሄ ከሕክምና ethics ውጭ ነው።
ይሄ ከስነ ተዋልዶም ሆነ ከስነ ተዋልዶ ethics ውጪ ነው።
ወንዶች ስትባሉ ትበልጠናለች ብላችሁ የምታስቧትን ሴት መች ታስጠጉና?
ልክ ነሽ። እኛም ለነፍሳችን ብለን ነው ያስጠጋንሽ። እንጨት ናቲ።
ምን አላችሁ?
አስብ ናቲ፣ አስብ። እዛው ሳህኑ ላይ አስብ። ታሞ ከመጀዘብ አስቀድሞ መለዘብ ነው። ለስለስ በይ። እኔ ለራስሽ ብዬ ነው።
ይቅርታ። አቤት።
ዘይት አልቋል።
ምን?
ዘይት የለም አልቋል።
ታዲያ ግዟን፣ ምን ላድርጋችሁ?
ጎበዝ፣ በዚህ ሳምንት የኔ ተራ መስራት ነው። አስቤዛ ያንቺ ነው። ተከታታይ free period ስላለኝ ነው ወጧን ሸክ ሸክ ላደርጋት ወደ ቤት ጎራ ያልኩት።
በቃ አንተ ግዛና በኋላ refund ትደረጋለህ።
ከየት ነው የምገዛው?
ከፋርማሲ።
ኧረ ቀልድ! የምግብ ዘይት እኮ ነው የሌለው።
አጠገብ አጠገብ
ምን?
ቀይ መስቀሉ ጋር አልኩ እኮ።
የምግብ ዘይትም እንደ መድኃኒት በሐኪም ትዕዛዝ ከፋርማሲ ሆነ እንደሚገዛው።
ይቅርታ የኔ ወንድም ስራ ላይ ነው።
ቆይ ቆይ ቆይ፣ ኧረ ጥጋብ! ቆይ ስራሽ እራትሽ ሲሆንሽ።
ኦ የኔት ለጽድቅ የሚሰራው ገዳም ውስጥ ብቻ ነው። አዎ ቢሆንም የበኩልሽን ታያለሽ። እኔም እኮ ሰዎችን ማግኘትና መጋበዝ አለብኝ። Hello፣
ጤና ይስጥልኝ አቶ ጎርፉ። ባለፈው የደወልኩት ልጅ ነኝ። CV ን በፖስታ ልኬ ነበር ለስራ interview ጉዳይ ሮብ ዕለት።
ጎርፉ አይደለሁ እባክህ ደንባራ።
Hello hello hello፣
Hello።
አቶ ጎርፉ።
አዎ ነኝ፣ ጎርፉ ነኝ።
ጤና ይስጥልኝ አቶ ጎርፉ። ተሳስቼ የሆነ ቁጥር ደውዬ እኮ አንዱ ባለጌ ሰድቦ ስልኩን ጆሮዬ ላይ ዘጋው።
አይገርምም?
እንትን interview ሰዓት ደርሶ ነበር። ቦታውን እነግርሃለሁ ምናምን ብለውኝ ነበር። ወዴቱ ጋር ልምጣ?
ቀበና ድልድዩ ጋር ስትደርስ ደውልልኝና መጥቼ እወስድሃለሁ።
አመሰግናለሁ። በጣም አሪፍ እኮ ነው በእናትህ ደሜ። እቺን chance miss ላደርጋት አልፈልግም። Wish me luck።
አይ እስቲ good luck። መቼ luck አጣ አንተ? ደህና በላጭ እንጂ።
Let's go.
Hello።
ጤና ይስጥልኝ አቶ ጎርፉ።
ማን? ኦ አንተ ነህ እንዴ? ደረስክ?
አዎ ደርሻለሁ።
ድልድዩ ጋር?
አዎ ድልድዩ ጋር ነኝ፣ ድልድዩ ጋር ነኝ። እየጠበቅኩ ነው።
አይ አትጠብቀኝ፣ አትጠብቀኝ፣ አትጠብቀኝ። በቃ ዝለል ወደ ጎርፉ። ጎርፉን አይደለም የምትፈልገው፣ ጎርፍ ይብላህና ደንባራ።
For the weekend, don't want you for a night. I'm only interested if I can have you for life. Yeah.
ናትናኤል፣ እስቲ በዚህ ስልክ ደውለህ ሰውየውን በጸባይ አናግረው። ሰውየው አንዴም ለምኑኝ ባይ አንዴም ለማኝ ቢጤ ነው፣ እንዳታቀምሰው። ግን በቃ በጸባይ አናግረው።
እዚች ላይ ጫር ጫር አድርጋት።
የሜዲኬሮች ስልክ ነው አይደል? እነሱም ጠርተዋል። እመነኝ፣ እኛ ጋር ይሻላል።
እሱማ እኔም እናንተ ጋር ይሻለኛል ብዬ ነበር፣ ግን ያው እንደምታየው።
ግድ የለም፣ አንድ ሁለት ቀን ዝለልና እንደገና ደውልለት፣ በጸባይ አናግረው። እኔም በህጋዊ መንገድ እገፋበታለሁ።
Hello፣ አቶ ጎርፉ ጀመራችሁ እንዴ? እየመጣሁ ነው። አረፈድኩኝ አውቃለሁ። አዎ።
እንዲህ የምትወዳት ከሆነ ግቢ ውስጥ ሁሉን ነገር ጨርሰህ አትወጣም ነበር እንዴ?
ግቢ ውስጥማ ሰላም እንኳን እንባባልም ነበር። ውጪ ሳያት ነው የባሰብኝ።
እና ያኔ ሰላም ያልተባባል ከሆነ አሁን ምን ብለህ ሰላም ልትባባል ነው?
አሃ፣ አገር ውስጥና ዩኒቨርሲቲ ውስጥ የሚዘጋጉ ሰዎች ከሀገር ውጭና ከዩኒቨርሲቲ ውጭ ሲገናኙ አንገት ለአንገት ተቃቅፎ ነው የሚላቀሱት ሲባል አልሰማህም?
አይ እኔ እንኳን የሰማሁት ፍቅር የያዘው ሰው ጅል ይሆናል ሲባል ነው። እና 50 ሜትር ጣቃ ጨርቅ ነበረ የጠዋት ይዘሽ የምትጠብቂያት
ጣቃ
አንገት ላይ የምታንዠቀዥቀውን እንባ የምትጠርግበት። ቁም ነገር ግን ለምን ሰላም እንደማትል ታውቃለህ?
አላውቅም።
ዱርዬ ስለምትመስላት። ስንት አከራዮች ናቸው አንተን ሲያዩ ቤቱ ተከራይቷል እያሉ የሚያባርሩ። ሳያዩ ያከራዩን ደግሞ ሲያዩ ከግቢ ዕቃ መሰብሰብ ይጀምራሉ።
ቆይ ሰው ከፀጉሬ ጋር ምን ጉዳይ አለ?
አንተስ ለምን አትቆረጠው? የአንተ ፀጉር የሶምሶን ፀጉር አይደለም። ፀጉሩን ስትቆረጥ ሁሉ ነገር ጥሎ ይበን ይመስል ምንድን ነው እንደዚህ ሙጭጭ ማለት? በፀጉርህ ምክንያት አትቀጠርም ስትባል ይሄ ለአራተኛ ጊዜ ነው።
ለፀጉሬ ብቻ አይደለም።
ፀጉርህ የህይወት ጉዞ በርህን አጣቦ አላስገባ ካለ ለምን ለጊዜውም ቢሆን ተቆርጠው አንገትህን ካስገባ በኋላ ከፈለክ መልሰህ አታሳድገው ነው? የአንተ ፀጉር አንዴ ከተቆረጠ መልሶ የመብቀል chance የለውም። ጥቁር ጥርስ ነው፣ የቡና ጥርስ።
ቆይ ሰውስ ለምን በማህፀን እንዳለ ህፃን በጭንቅላት በኩል ካልመጣ ጤነኛ አይደለህም ብሎ ፀጉሬን እያየ misjudge ያደርገኛል? ለምን ሌላ ነገር አይታየውም? ያውም በዚህ ዘመን እቅጩን ልንገርህ፣ የመጣውን በጸጋ እቀበላለሁ እንጂ እንድች አልነካትም።
አንቺ ከዚህ በኋላ በጊዜ መተሽ አስቤዛ የማታሟይ ከሆነ እዛው አመሸሽበት እደሪ።
ለዛሬ እሱን እግሩን ታጥቢዋለሽ፣ እኔን ደግሞ እጄን ታስታጥቢኛለሽ። ፍጣኝ ምን ቆመሽ ታይኛለሽ? አለዛ ደረቅ እንጀራሽን በያዝሽው ዘይት አወራርደሽ ትተኛለሽ እንጂ ወጥ የሚባል ነገር አላቀምስሽ። አይዞሽ ለምን
ምንድን ነው ይሄን ያህል እንዴ? ተራ መለወጥ ነው።
ኧረ እባክሽ፣ ኧረ እባክሽ፣ ዋናው ስራ እኮ ሽንኩርት መክተፍ ነው።
ገና ወጡ አልተሰራም። እና በቃ ዝም በል።
የተቀረውንማ እሳቱ ነው የሚያበስለው።
ውይ ሰዓት፣ ውይ ሰዓት፣ ውይ ሰዓት፣ ውይ ሰዓት፣ ውይ ሰዓት፣ ውይ ሰዓት። ታውቃለህ፣ ጭንቅላቴ የሆነ የኒኩሊያር ማብለያ ጣቢያ እንደዛ ነገር ምናምን የሆነ መስሎ ይሰማኛል። ታውቃለህ?
ግድ የለሽ እናቴ፣ ኒኩሌሩ ይቅርብን። አሜሪካ ደግሞ እንዳደበድበን ይልቅ ወጧን ጣል እናድርጋት። ጋዙ የሚያስጨርሰን ይመስለኛል።
ራሴን አማኝ
መጥቼ ወስድሻለሁ አላልኩም? ለምን ብቻሽን መጣሽ? አንቺን እኮ ነው።
ቆየህብኝ።
እና የቆየው እንደሆነ በር ዘግተሽ ትመጫለሽ?
እኔ እኮ የሰውየውን ማንነት ሳላቅ እሷም ሳታቀኝ አምባጓሮ አላስነሳም ብዬ ነው እንጂ በሆነ ነገር አናት አባቱን አፈርስለት ነበር። ቆይ እንደውም ደውዬ ከዚህ በኋላ ዝንቧንሽ ብትል
ሲሆን ሲሆን ዝምባማ ለማፍቀር ነው እ? ካፈቀሩም እሺ አይደለም በፍሊት አይን አባታቸውን ማጥፋት ነው እንጂ ምን ታፈጣለህ? እሺ ካላችሁኝ ሰሞኑን አንድ ከኢንተርኔት ያገኘሁት አሪፍ ሴራ አለ።
ሴራ?
ሴራ ሳነበው በሳቅ ነው ያፈረሰኝ። መቼ ዕለት ከ interview ያስቀረ ሰውዬ ስልክ አለን አይደለም? ጀዝባነ ጀማነ እ? የዛኛው ስልክ ደግሞ መኪናው ላይ የሚሸጥ ተብሎ ተለጥፏል።
Save አድርጌዋለሁ።
ስለዚህ ሁለቱ ጋር በተደጋጋሚ እየደወሉ ሰላም መንሳት፣ ሁለቱን አቀሳስሮ እንዲጋጩ ማድረግ፣ final ላይ ሁለቱ ሲጋጩ ለፖሊስ ጠቁመን እጅ ከፍንጅ ማስያዝ፣ አለቀ።
Hello፣
ጀዝባነህ?
አቤት። ማ?
አቶ ጀዝባነህ።
ጀዝባነህ?
አዎ፣ አቶ ጀዝባነህ፣ አቶ ጀዝባነህ ነህ።
አይደለሁ እባክህ ደደብ ሰውዬ፣ እኔ ጀማ ነኝ፣ ጀዝባን አይደለሁም።
ነህ እባክህ ጀዝባ። ጀዝብዬ፣ አንተ አቶ ጀዝባነህ ነህ። ጀዝባነህ ጌጃው።
ቆይ አንተ ማን?
እኔ አቶ አራዳነህ እባላለሁ። አራዳነህ ጨላጣው።
አላግጠሞታል ደደብ።
ገና ጨጓራህን እግጠዋለሁ ጀዝባ።
አቤት።
ደንባሩ፣ አቶ ደንባሩ፣
አቤት ጌታዬ። አዎ ነኝ ጌታዬ፣ ድንበሩ ነኝ።
የሚሸጥ መኪና አለ አይደል ደንባሩ?
አዎ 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 ጌታዬ።
አሁን ቮልስ መኪናውን አዎ ጌታዬ ትላለህ አይደል?
አዎ ጌታዬ።
እኔ እንኳን መኪናዋን የፈለኳት ለቤት እንስሳዬ የውሻ ቤት ላደርጋት፣ ተንቀሳቃሽ የውሻ ቤት ፈልጌ።
ይቻላል።
ደንባሩ ነው አይደል ስምህ? ደንባሩ ማለት ግን ምን ማለት ነው?
ድንበር ነው ስሜ ጌታዬ፣ ደንባሩ አይደለም።
ለምንድን ነው ግን መኪናህን የምትሸጣት ደንባራው?
የተሻለ ለመግዛት ብዬ።
ቀጣፊ ደንባራ። አንተ ሴት ሴት ላይ ነብር፣ ወንድ ወንድ ላይ ግን ድንብር ድመት ነህ። አረ እንደውም አይጥ ነህ ደንባራ።
Hello።
እሺ ጀዝብዬ፣
ኡፍ ደግሞ መጣ።
ናፈቅኩህ አይደለም?
የኔ ወንድም ለምን አትሆኝም?
አልተውም።
ቆይ ከኔ ምንድን ነው የምትፈልገው?
ጨርቅህን ስጥል ማየት ነው የምፈልገው።
ስማ፣ የያዝኩና ማንነትህን ያወቅኩኝ ቀን
ምን አባ ልታደርገኝ ነው? ቦቅቧቃ። ይኸውልህ ቤቴን ላመላክት የረር ብሔር አንጋፋው ስጋ ቤት ወረድ ብሎ እንደ አቅሚቲ ሆቴል አለ።
Hello፣
እሺ ደንባራው
ትሰማለህ ወንድም፣ ይኸው ቴሌ ሄጄ አጣርቻለሁ።
ዝም በል ደንባራ።
ሰፈርን አጣርቼ እገልሃለሁ።
ትንኛ ገለም ይኸውልህ፣ እኔን ለማወቅ ማጣራት አይጠበቅብህም። ልንመጣልህ ነው ልንልህ ነው የደወልንልህ። ተዘጋጅ ተጠብቀን። ወንድነትን አሁን ስንመጣ እናየዋለን። እሺ
ፖሊስ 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 ፖሊስ።
ሰውዬ ተረጋጋ።
ኧረ ሰሊ ቶሎ በይ በእናትሽ።
አይሰራም፣
አይሰራም። ምንም አይሰራም።
አይሰራማ።
Busy ነው። ሌላ ቁጥር ያለ
ኦፋ።
አጠገቡ ያለውን ቁጥር ሞክረው።
Hello hello፣ አራተኛ ፖሊስ ጣቢያ፣ አምስተኛ ማለት ነው፣ ዘጠነኛ፣ ሰባተኛ፣ 12ኛ። ተሳስቷል። የመኖሪያ ቤት ስልክ ነው አለ።
በቃ ኮማንደሩ ጋር የለውም።
የምን ኮማንደር? ኮማንደር
ሳንቲም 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 አንጣ አንጣ።
ሳንቲም ነው ጨርሻለሁ። Shit ስደናበር የሁላችሁንም ቆርጣችሁ ገለጡ።
የሞዴሏንም ስልክ አብረልኝ እኮ እንዴ እሱ ላይ ነበር እኮ save ያደረኩት። ልማን ነው እንዴ አንተ?
በቃ
Hello።
ኮማንደር ግዛው
አቤት። አዎ ነኝ።
የሆነ ህፃን ልጅ ጠፍቶብሃል አይደለም? ያ ያፋልጉኝ ማስታወቂያ ለጥፋል አይደለም?
ማን ልበል?
ልጅህን ማግኘት ከፈለክ በ15 ደቂቃ ውስጥ የራር ባር እንደ አቅሚቲ ሆቴል።
ምንድን ነው?
ምን ሆኗል? ኤደን ትንሽ ተጎድታለች። ትንሽ ነው። ጠብደሉ ዘመዷ ነው። እሱም ተመቷል። ጀዝባናን በዋስ አንዱ ፖሊስ ሲገላግል ክፉኛ ተጎድቷል። ለማጣራት እንደሞከርኩት ኮማንደሩ በስልክ እንደተደወለለት ያውቃል። እግዚአብሔር ሲያተርፈን ስትደናበር የሁላችንንም ስልክ ደልተዋል። ቴሌ ምናምን እየጣራ ነው። የቀናት ጉዳይ ነው እንጂ ይደርስብሃል።
ስልኩ የወጣው በ brother ነው። Brother ካናዳ ነው። በዛ ላይ ድሮ ኖርበት ከነበረው ከሆነ ሱቅ ነው ሲሙን ያወጣው። ኧረ እሷ ትዳን እንጂ ሌላው ስዳው ገብስ ነው።
እዳው ገብስ። አንተ ልጅ ፀጉሩን ሳትቆረጠው ነው ጭንቅላትህን አላምነው። እንኳን ካናዳ አንጨቆረርን ብትወርድ በአሁን ሰዓት ማምለጥ የለም። እድሜ ለኢንተርፖል።
እባክህ ዝበል። እንኳን እሱ ያንተም ጭንቅላት ታምኗል። ትናንትና ኢሜል ኢንተርኔት ምናምን እያልክ ሳይማር ያስተማረንን ህብረተሰብ አገልግል እንጂ አጋድል የተባልክ ይመስል አጨርሳችሁ አልነበረም እንዴ?
ይሄ ነው።
እባክህ ዝበል።
ቴሌን በምን እንዳስቀየመው አላውቅም። የስልክ ነገር አይሆንለት። ሜዳ ግብስ ይላል። ስለ ይሄን ልጅ አትመኝው። ይልቅ እንደምንም ብለሽ ከኮማንደሩ ጋር ተጃለሽና የሆነ info ነገር ሲኖር በትኩሱ ሹክ በይ።
ሆስፒታል ልሄድ ነው።
ምናምን
እንደ ጃፓኑ ጨረራ ምናምን ተከሰተብህ እንዴ?
ካየኋት አንድ ቀን አለፈኝ። አንቺ ካርድ ታውጭልኛለሽ፣ አንተ ታስታምመኛለህ።
የምር ነው።
የምሬን ነው።
ለምን የምርጫ
መምረጥ ይኖርብናል ሰሊ፣ ከእናንተ ሆስፒታልና ከአማኑኤል ሆስፒታል። በአንድ ቀን እንደዚሁ ውቃቢ የራቀው አንድ ቀን ቢደግም ጨርቁን ይጥልና የሌሊቱ አንሶ ደግሞ ቀን ቀን ሜዳ ለሜዳ ስንሯሯጥ መዋላችን እኮ።
ለምን ጠያቂውን አታያት?
አታቀኝም እኮ ማነኝ ብዬ ልጠይቃት።
ጎበዝ፣ ድንኳን ሰበራ ሰርግ ቤትና ለቅሶ ቤት ነው፣ ሐኪም ቤት።
በዛ ላይ ጠያቂ ሆኜ ከገባው ለአጭር ቅጽበት ያውም ሰው ባለበት ነው አብሬያትም ሆኖ። እኔ ታማሚ ሆኜ አብሬያት አልጋ መያዝ ነው የፈለኩት።
ናቲ፣ ወንድና ሴት አንድ ላይ አልጋ የሚይዙት አልቤርጎ ብቻ ነው አላልኩም? ሆስፒታል፣ ጸበል ቦታ ወዘተ ለየብቻ ነው።
ሴት ሆኜ እገባለሁ።
የሆነ ቦታ አቅሻለሁ። እንጃ የሆነ ቦታ። Okay፣ ቁንጅና ውድድር ምናምን ትሳተፊያለሽ?
ኧረ ተሳትፌ አላውቅም።
አዎ፣ ለነገሩ ቆንጆ ቆንጆ መች ይሳተፍና ብቻ ቁርጥ አንቺን የምትመስል የሆነች ሞዴል አለች። Super model።
ስሟ ማን ነው?
የማ super ሞዴሏ?
አይደለም፣ የታማሚዋ።
እናቱ
እናቱ እናት።
ያው ነው፣ አንድ ሰፈር ናቸው።
እሺ፣ የአባት ስም? የአባት ስም?
አባቱ
እድሜ?
67 ሲቀነስ 2004 37 37 አሁን መጋቢት ያልፋታል። አልፏታል ማለቴ።
ጎበዝ ተበላ።
አንተ
ታዲያስ አለሽ እንዴ?
እንዴት ነው? ለአንተ ነው ለሌላ?
አይ ለሰው ነው እሱ፣ እሷ አሟት ነው።
ማዘር ናቸው እንዴ? ማዘር
አይደለም አይደለም።
አክስቴ ነች፣ ከገጠር መታ ነው።
እንዴት አደረጋቸው የኔ እናት?
አትናገርም፣ ልሳኗን ዘግቷታል። እሺ፣ በተረፈ አንተ ደህና ነህ አይደል? ስራ ምናምን የለም እንዴ? ሌላ ጊዜ በሰፊው ተገናኝተን ሻይ ቡና ምናምን እንላለን። እንዳይቆጡ ብዙ ቆምክ።
ወይዘሮ እናቱ አባቱ።
ወይዘሮ እናቱ አባቱ የአያት ስም እንጂ አባቱ። ዶክተር ደሜን መለካት እፈልጋለሁ። ስጋና አጥንቴንም ከተቻለ። ወይኔ ደመቀ፣ እነዚህ እነዚህ እያሉ ነው ምድረ ሁለት ግራ እግር የሚንጠባረርብን። እቺማ እኮ sweet ነች። ብልጭ ድርግም ብልጭ ድርግም የሆነ ያልጠበቀ fluorescent አምፖል ነገር ነች እኮ።
በያ ጻፊልኛ። አልጋ ቁጥሩን ታውቂያለሽ?
ናቲ፣ እሱ ያለችበት ክፍል ሁለት ሰው ነው የሚይዘው። ትናንት እኮ ባዶ ነበር፣ ግን ዛሬ ተይዟል።
ዶክተር ሰላም፣ ዶክተር አቤል ቶሎ ነይ ይልሻል። አስቸኳይ ነው ቢያት ብሎኛል። በጣም የባሰበት በሽተኛ አለ መሰለኝ።
ሞተች።
እድለኛ ነህ።
ተረፈች።
እሷ ክፍል ያሉት አሮጊት አረፉ።
ተመስገን።
ሴጣን።
እኔ ለራስ ብዬ ነው፣ ምን አገባኝ።
በያ ጻፊልኛ።
ግን ወቅ ትኩስ አስክሬን የተነሳበት አልጋ ላይ ነው የምተኛው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ናቲ፣ ሞት ግን የሆነ ነገር ረስቶ ቢመለስና ይዞ እብስ ቢል የለንበትም።
ግድ የለም ግድ የለም፣ ከእሷ አይብስብኝም።
ኧረ ምን በወጣችሁና። አይዞሽ።
በቃ እንውጣ። ዶክተር አቤል እቤት ሆና ሕክምና መከታተል ትችላለች።
እንዴ ጉሮሮዋ ተሰንጥቋል። እንዲሁ ያቃዥብኛል። ልትሄዱ ነው በቃ።
አዎ፣ ተጨማሪ ወጪ ማውጣት አልፈለግንም።
እግዚአብሔር ይማርልህ።
ትንሽ አትጫወቱ?
በሽታ ምንድን ነው? በሽታ ማለት የሆነ ጠቃሚ ነገር ከሰውነት ሲጎድል ወይም የሆነ ጎጂ ነገር ወደ ሰውነት ሲገባ ነው አይደል? ለምሳሌ ምግብ ሲጎድልና ጀርም ሲገባ። ምግብ በሶስት ይከፈላል። ገንቢ፣ ኃይልና ሙቀት ሰጪና በሽታ ተከላካይ። ጀርምስ በስንት ይከፈላል? የራሱ ጉዳይ። ድፍን 5 የህይወቴ ወርቃማ ዓመታት ጨርሼበታለሁ። ስስ እንጀራ እንኳን ላያበላኝ።
ካለሽበት ቦታ በአካል ድረሽልኝ በትዝታሽ ፋንታ
ብቻ ሰው የሚታመመው የሆነ ነገር ከሰውነቱ ሲጎድልና የሆነ ነገር ወደ ሰውነቱ ሲገባ ነው።
እኔ እንዳለሁ አለሁ ዛሬም በትዝታ ዛሬም በትዝታ
የገባውና የጎደለው አንድ ወይም ተመሳሳይ ነገር ሆኖ በሽታ ላይ የሚወድቀው ግን ያ የገባውና የጎደለው ነገር ፍቅር ሲሆን ብቻ ነው። ፍቅር ወደ ልብ ገብቶ ሳለ ፍቅር ከዓይን ሲጎድል።
ካገኘሁሽ ቦታ ብትን ሐሳቤ ይሰበሰባል እስኪ ነይ ቆንጂዬ አይኔም እንቅልፉን ያን ያሸልባል።
You can't touch this. You can't touch this. You can't touch this. You can't touch this. My music hits me so hard, makes me say, oh my Lord, thank you for blessing me. What a mind to rhyme and to hype me. It feels good when you know you're down. A super dope homeboy from the Oak Town, and I'm known as such. And this is a beat you can't touch. I told you, homeboy, you can't touch this. Yeah, that's how we living, and you know you can't touch this. Look in my eyes, man. You can't touch this. Yo, let me bust the funky lyrics. Touch this. Fresh new kicks and pants. You got it like that. Now you know you want to dance, so move out of your seat and get a fire girl and catch this beat while it's rolling. Hold on, pump a little bit and let them know what's going on like that. Like that. Hold on a minute, just don't fall on back. Let them know that you're too much. And this is a beat they can't touch. Yo, I told you, you can't touch this.
ደሜ እኔ እኮ ለአንተ እንኳን ፀጉሬን አንገቴን
እንኳን ፀጉሬን አትበል፣ እንኳን ፀጉሬን አትበል። ለአንተ ከአንገት ይልቅ ፀጉር የላቀ ዋጋ አለው።
እሺ በቃ
አትክፈኝ፣ አትክፈኝ። በቃ ገና ለገና አንተ አሮጊት እንድትጀነጅ ምንድነው በፈጠረ?
ኧረ በፈጠረ
ምንድነው በፈጠረ? እኔ እኮ የራሴ ደንበኛና የራሴ ቀን አለኝ።
እኔ እኮ
አላቅም አላቅም። በቃ ፀጉር ፈልግ፣ ፀጉር ፈልግ። በቃ ከፈለክ ጺምህን፣ ከፈለክ ቅንድብህን፣ ከፈለክ ብብትህን፣ ከፈለክ የፈለግከውን ነገር አስነካ።
ገባኝ እንዴ።
ብቻ በዚህ በፀጉር ጉዳይ ራስን ቻል። በቃ እንዴ እወቅ፣ የመጨረሻ ነው።
እሺ አሁን ፈቀቅ በላ ምንድን ነው ፈታ በላ።
ኤደን ከናቲ ጋር አትተዋወቁም እንዴ? ግቢ ውስጥ
እንተዋወቃለን እንጂ አይደል?
ይመስለኛል። ፊትሽ ብዙም አዲስ አልሆነብኝም።
ጎሽ ማንሽ ልጄ ኤደን last year አይደል graduate ያደረግሽው?
አዎ ልክ ነህ።
እኮ ናቲ ነግሮኛል።
እንዴት ላድርገው?
እንዴት መሆን ይችላል ብለሽ ነው? ችግር እኮ ነው። ናቲ እንዴት ላድርገው
እንዴ? ያንተ ጭንቅላት አይደለም እንዴ?
ነው? ጭንቅላቱስ የኔ ነበር፣ ጸጉሩ ግን የጋራችን ነው። የእኩል ገብቶበታል። ወለድ አግድ። ኧረ እንደውም የሱ ሳይሆን ይቀራል ብለሽ ነው። ተቆራጭ መድቦ ከአንተ ጋር ይደግልኝ አንተ ጋር ይብቀልልኝ ብሎ ነው።
ኤደን እስካሁን ስራ አላገኘሽም እንዴ?
ምነው ይሄ ስራ አይደለም
ማለቱ በዲግሪው በተማርሽው ትምህርት ማለቱ ነው።
አዎ ትንሽ በፈለከው ሰዓት አይገኝም።
ስንት በትልቁ ስትፈልጊው የማይገኝ ነገር አለ መሰለሽ እኮ። ይሄን ስራ ግን እንዴት ለመድሽው? ትንሽ አስቸጋሪ አልሆነብሽም?
አይ ተማሪም ሆኜ ካጎቴ ልጅ ጋር ስራ ስለነበር አልተቸገርኩም።
አዎ ብዙም ቅርርቡ ባይኖረን እኮ ብዙ ጊዜ ግቢ ውስጥ እንደማትገኝ እኔም አስታወስኩ።
አዎ ልክ ነህ።
ታዲያ እንዴት ነው ዩኒቨርሲቲ ውስጥና ሀገር ውስጥ የሚዘጋጉ ከዩኒቨርሲቲ ውጪና ከሀገር ውጪ ሲገናኙ የእንባ ቧንቧቸውን ከፍተው አንገት ለአንገት ተቃቅፈው ነው የሚላቀሱት ሲሉ ሰምተን ጎርፍ እንዳይወስደን እየሰጋን ነበር የመጣ ነው። እንባ ምናምን ግን የለም። ምን ነው ጸጉሬ እንትን ነው፣ grazing ነው። የመሬት ግጦሽ ምናምን ይባል የለ ባናት ባናቱ ተግጦ ነው። እድሜ ለናቲ። ናቲ የሚባል ፍየል ጓደኛ አለኝ እየወሰደ የሚያስገርዘኝ አይደለም ነው grazing። ምን ኮርስ ላይ ነበር? በእኛ ጊዜ እርሻ ላይ ነው የተማርነው። እርሻ፣ እጅ ስራ፣ ኑሮ በዘዴ፣ ስዕል፣ ሙዚቃ ምናምን የሚባሉ አሪፍ አሪፍ ትምህርቶች አልነበሩ? በተለይ ኑሮ በዘዴ። አሁን ትምህርቱ ለወላጆቻቸው እየተሰጠ ነው መሰለኝ ተማሪዎቹ አይማሩትም። ብይ እንጂ ብይ።
እየበላው ነው teacher።
አዎ ብይ። የት ነው ልትሮጪ እንደሆነ ነግረሽኝ ነበረ። ልክ ነኝ?
አዎ ስቶክሆልም ነበር። ሚኒማውን ባሟላም በአሁኑ አልሮጥ። ከጉዳቴ እስካገግም ትንሽ ጊዜ ይወስድብኛል።
ግድ የለም አገግም። ታዲያ ቶሎ ብለሽ ዳኝ። አማርኛ ማን ነው የሚያስተምራችሁ?
Teacher እምሩ ናቸው።
ኦ እምሩ በጣም ጎበዝ አስተማሪ ነው። በጣም። ታዲያ ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቆሞ የሚለውን ስነ ቃል አላስተማራችሁ
ስነ ቃል ላይ አልደረስንም።
ነው? አዎ ባትደርሱ ነው። ስትደርሱ ታገኘዋለሽ። እንኳን ጊዜ ሰውም አይጠብቅም እ ቶሎ መሳፈር ነው እ ቶሎ ብይ እንጂ ብይ። ስፖርተኛ በላ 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 ሲያደርግ ነው እ
እየበላው ነው teacher።
ማንሽ ሉባባ። እኔ teacher የምባለው እዛው ትምህርት ቤት ግቢ ውስጥ ብቻ ነው። ከዛ ውጪ ደመቀ ነኝ። እኔና አንቺ ደግሞ የተገናኘነው ትምህርት ቤት ውስጥ አይደለም፣ training ነው። ቆይ እስኪ አሁን አንቺ አትሌት ሉባባ ብልሽ ደስ ይልሻል? አይልሽም። ስለዚህ we are no more teacher and student. Clear?
Clear።
አንተ ምን አባው ነው ስልክን ዘግተው ያልከው? ኤደን ጋር ላለመሄድ ነው?
ወንድሜ ታስገፍፈኝ። እሱን ያማረ ምኔን ታስቆርጠኝ እንግዲህ።
ትንሽ አላቆጠቆጠም? ጉንጮቼን ስዳብሰኝ የእናቴን ቀን ይስጠኝ ውስጤ ተንዘፈዘፈ።
አልቅስ አልቅስ አለኝ።
ሰውነቴ ይንቀጠቀጣል፣
መቀስና ቶንዶስ አልወድም።
ፀጉሬ ያስታውቃል። አይዞ።
እና አሁን ምን እያደረክ ነው?
በምላጭ የተላጨ ፀጉር ቶሎ ይበቅላል ሲባል አልሰማህም?
ወንድሜ አገጭን ገንጥለህ እንዳጥለው ብቻ።
ከምታስቡት በላይ ናፍቃኛለች። ደረቷ ላይ ለጥፋኝ ባለንጋ ጣቶቿ እንድዳብሰኝ ይፈልጋለሁ።
ለምን እንዲህ አታደርግም? አገጭህን ውሃ አጠጣው ወይ ደግሞ ማስታጠቢያው ዘፍዘፍ አሳድረዋ። ዶክተር አስተያየት የለዎትም?
የምሬን ነው። ለስላሳ መዳፎቿ አንገቴን፣ ጉንጮቼን፣ ግንባሬን እንዲዳብሱኝ ይፈልጋለሁ።
ይሄ መወራጨት አላማረኝም። ልጅቷ ስራዋን ትስራበት።
ድሮም አትሰማም። አንድ ጆሮን ቀንጥሳል። ደግሞ እንደ walkie talkie ፖሊስ ራዲዮ አንተን ለማውራት ወረፋ እንዳንይዘ።
ፀጉሬን ልቆረጥ ነው።
ምን?
አዎ፣ ናፍቆቱን አልቻልኩት። ፀጉሬን ልቆረጥ ነው። ከዛ በኋላ በቀን 7 የተሸለትኩ አንተ የተጸየፍከውን የደብረ ብርሃን በግ እሆናለሁ። መጀመሪያ ግን ይህን ነገር እንዳትጸየፈው ሌላ ቦታ ላስወግደው።
አንተ
ታይ ታይ ታይ፣ እኔ ፀጉር ቤት አለርጂ ነኝ።
ፀጉሬን ልቆረጠው ነው እኮ እያለ ነው።
ስነግርሽ እንዴ ያልሽ ፀጉሬንም ጭንቅላቴንም ትምህርት ቤት ረስቼው ነው የመጣሁት። ያው ከለምሽ ፈትሽ ፈትሽ። እናቴ እሱ አይታመንም፣ ሀሳቡን ይቀይር ይሆናል።
ማንም የለም እንዴ?
ማንም ፈለጋችሁ?
አንድ ደንበኛ ነበረችው።
ወይ ኤዲ፣ ይሄን ስራ ትታ እኮ የመንግስት ስራ ገባች። ሳምንት አለፋት።
እንዴት ነው ይሄ መብራት ደግሞ ምን አይነት ነገር ነው? እባክህ።
በእጁ የዳበሰኝ የሆነ አባ ጨጓሬ ሄደብኝ ሄደብኛል ሊኮሰኩሰኝ በሆነ ሳማ ነገር የፈተገኝ እንጂ በእጁ የዳበሰኝም አልመስል።
አሁን ይታየኛል ናቲ፣ ፀጉር ምናምን ያሉ ድርጅቶች ሁሉ ተጫርተው ሲቀጥሩ ናቲ ሙት።
እኔ እኮ እርሶን ተማምኜ በእኔ ጣለው ስላሉኝ ነው በደንብ ያልተዘጋጀሁት።
በቃ አልሆነም።
እሺ በቃ ይመልሱልኝ
ምኑ?
ያስቀመጥኩትን ብሬ።
የኔ ወንድም፣ ይህ ባንክ ወይም ብድርና ቁጠባ መስሎ ከሆነ ተሳስተሃል። የመስሪያ ቤቱ ስም መዝጊያው በር ላይ አለልህ፣ አንብበው።
አይመልሱልኝም?
ችጋራ ያዝ። ሁለተኛ ግን እዚህ መስሪያ ቤት እደርሳለሁ ብለህ እንዳታስብ። በቃ ሂድ። የምትፈልገው እዛ ውስጥ አለልህ፣ አንብበው።
እንዲያውም እዚሁ አነበዋለሁ።
የለም።
100 ብር 100 ብር ይላል። 50ዎቹም ያው ናቸው።
ማን ነው?
ለ interview ከቀረቡት አንዱ ነው።
እሺ፣ ከአቶ ዘሪሁን ጋር ያለስማማችሁ ነገር ምንድን ነው?
እኔ ባላመንኩበት እጄን አላስገባም ነበር ያልኳቸው። ያው እነሱ ካመኑበት ይበቃል።
ይሄ የኮሚቴ ሀሳብ ነው። ሁልጊዜ ደግሞ እኔ ያልኩት ብቻ ካልተደመጠ ብሎ ማለት ትክክል አይመስለኝም።
አይደለም፣ ከቢሮ ቁልፍ ይልቅ የሴት መኖር የሚጠይቅ አንድ የመንደር ዱርዬ ለመስሪያ ቤታችን ብቁ አይደለም አልኳቸው። እነሱ ደግሞ ተሳስተሃል አሉ። እንግዳው ባላመንኩበት ነገር እጄን አልከትም፣ ራሳችሁ ጨርሱት አልኳቸው።
አቶ ጀማነህ፣ ስራ ስራ ነው። ይሄ መኮራረፍ ምናምን የሚባል ነገር አይገባኝም። ስለዚህ አለመግባባታችሁን በአስቸኳይ ፈታችሁ የኮሚቴውን ሀሳብ ተግባራዊ እንድታደርጉ። በነገራችን ላይ ማታ ከመውጣታችሁ በፊት ሁለታችሁም ቢሮ እንድትመጡ። Thank you።
ከፀጉሩ በስተቀር እኮ የትምህርት ቤት cumulative GPA ም ይሁን እኛ ያቀረብንለት ፈተና ላይ ያመጣው ውጤት እኮ ከሌሎቹ ተወዳዳሪዎች ጋር ፈጽሞ የማይገናኝ እኮ ነው። ፀጉሩን ደግሞ እንደፈለገ ያድርግ፣ እኛ ምን የሚያገባን አይመስለኝም።
በቃ እኮ ጠራችሁት አይደል እንዴ? ቀጥሎ አልኩኝ እኮ። ምን አድርጉ ትሉኛላችሁ? የቅጥር ፎርም አልወሰዳችሁ?
ተገኝተው ቀጣይ interview ንም ይሁን ቅጥሩን የመከታተል ግዴታ አለቦት።
ግዴታዬን አንተ አትነግረኝም። ይህ ያለቀለት ጉዳይ ነው። ለመታዘቡም ቢሆን ክፍሌን ወክላ እንድትገኝ አዲሷ ልጅ ልካታለሁ። እኔ አስቸኳይ ስራ አለብኝ። አለቃዬ ቢሮዬ ድረስ መጥቶ የሚያናግረኝ በስራ ተወጥሬ በጠራኝ ሰዓት ስላልሄድኩለት መስሎኝ።
ባለፈውም አልፈህ ነበር። ያው በፀጉርህ ምክንያት ነው ከእነሱ አለቃ ጋር ያልተስማማኸው። ሰውየው ትክክል እንዳልነበሩ ስላመንበት ነው የጠራንህ። ስልክህ ደግሞ አይሰራም። CV ህ ላይ reference ብለህ ባስቀመጥካቸው ሰዎች ዙሪያ ጥምጥም ተጉዘን ነው ያገኘንህ። በደህና ነው?
አይ በደህና ነኝ፣ አመሰግናለሁ።
ፀጉርህስ እንደዛ ግትርነትህ መቼም ትቆረጠዋለህ ብዬ አልገምትም ነበር።
እኔም መቼም የምቆረጠው አይመስለኝም ነበር።
የቅርብ ሰው።
አይ ሰላም ነው። እንኳን ፀጉሬን አንገቴንም የምቆረጥላት ፀጉር ቆራጭ ልጅ አፍቅሬ እጇ እንዲነካኝ ብዬ ፀጉሬን ቆረጥኩት። የበለጠ የሚያስቀው ደግሞ እንዳትጸየፈኝ ብዬ የዓመታት ሸክሜን ሌላ ቦታ አስወግጄ አፍሮ ሆኜ ስመጣ እሷን አለማግኘቴ ነው።
ለማንኛውም እንኳን ደስ ያለህ። ከዛሬ ጀምሮ የስራ ባልደረባችን ሆነሃል። ያው process እና procedure ኡን ለመከተል ያህል ነው እንጂ ያለፈውም interview በቂ ነበር። ፎርሙን እሷ ታስሞላሃለች።
ናትናኤል፣
አቤት።
የጋብቻ ሁኔታ የሚለውን አልሞላህም።
በአንቺ እጅ ነው። አንቺ ሙዩ።
የጋብቻ ሁኔታ የሚለው ሙላና እስኪ።
ስማ፣ ይቺ ባቄላ ካደረች ጥርስ ትሰብራለች። አዲሶቹ ልጆች መቀራረባቸውን አልወደድኩትም። ስራ ፍጠርና ጨረታው እስከሚያልቅ ድረስ ከፊት ያርቅልኝ። ለምን ሐዋሳ ጠረፍ ላክልኝ፣ ሞያሌ ጠረፍ ይሁን እሺ ይሁን። ባህር ዳር አይደለም ከቻልክ ባህር ላይም ጣልልኝ። ጨረታው እነርሱ ሳይሰሙ ሳያውቁ ማለቅ አለበት። በሚኒባስ ላካቸዋል።
ከመሸ ግን አልጋ ይገኛል።
እስኪ ቆይ ስልክ ስጭኝ። አንድ ጓደኛ ያለ እሱ ደውሎ አልጋ እንዳስይዝልን ልንገረው።
ስልክ ግን ለምን አታወጣም?
እንዴ እሱ እኮ የኔ ነው ወይስ ወስደህ ልታስለብሳት ነው?
እኮ በጣም ታምርብኛለች። ኤዲ ጋ እኮ ነው የሚሄደው። እቺን ደግሞ ከአንተ ልውሰድ።
እሱን ለብሻ አይታኛለች።
እሰይ እንኳን
ናቲ ሙት ያኔ በተከታታይ ያሸለትከኝ ሰሞን እሱን ነበር የምለብሰው።
ደግ አደረገ፣ ደግ አደረገ። ይልቅ አሁን የአንዳችሁን ስልክ እፈልጋለሁ።
ትልቁ ዳቦ ሊጥ ሊያደርገው ስልክማ አትይዝም።
ለምን?
በእሷ ስልክ ነው የምናገኘው።
በዛውም ከእሷ ጋር የምናገናኘው።
እሷን ራሷን ላገኛት ስፈልግስ?
ቀድሞ ነገር ስትለያይ አይደል? Big brother ባህር ዳር ገባችሁ እኮ በቃ።
ሽንት ቤት ስትገባ ብቻ በር ላይ ትጠብቃታለህ።
አላማችን ሁለታችሁንም አንድ ላይ ማድረግ።
ዓላማችን ሁለታችሁን አንድ አካል ማድረግ ነው።
ለምን የራስህ ስልክ አታወጣም ምናምን ብትለኝስ?
በቃ ትንሽ privacy ፈልጌው ነው በላት።
ናቲ።
አይ ትንሽ privacy ፈልጌው ነው።
በእሺ ዶክተርዬ።
እስቲ ወደ መጨረሻ አካባቢ ያልከኝ ድገምልኝ።
የቱን?
ከቻልክ እንደውም ከመጀመሪያ።
ሩጫው ካልሆነ ግን ለምን modeling አትጀምሪ?
የማይገናኙን አገናኘ ደሙ ደማም።
ያ እኮ ነው። ይሄም ያም ረጅም ቅልጥም ነው የሚፈልጉት። በልብስና እንደዚህ እንደዛ በማለት ነው እንጂ የሚሸውዱን ያው ተንቧል ናቸው። ቆይ እንደውም ተነሽ። ሙዚቃ ሳትሞክሪ በኮምፒውተር ምናምን እየሸወዱ ነው እንጂ እኮ ሁሉም ዘፋኞች የብላሌዎች ናቸው። እስኪ አንድ ዘፈን ዝፈኝ፣ በእኔ ሞት አንድ ዘፈን።
ኩራት ኩራት ብሎናል ሆ በኃይሌ ሆ በኃይላችን ኩራት ኩራት ብሎናል።
ሌላ ሌላ።
የኢትዮጵያ ልጆች ስማቸው ሲጠራ ከሩቅ ይጠራሉ እንደ ዱር አንበሳ።
ጠጋ ጠጋ አይደለም፣ ጊዜውን ነው ዘመኑን ጠጋ፣ የዘፈኑን ዘመን ጠጋ እ እ
ቀኝ ለነፍሴ ነፍሴ ዝማሬ ቀኝ ለነፍሴ ነፍሴ ዝማሬ እድሜ ለካሁት ከንፈር ጅማሬ እድሜ ለካሁት በፍቅር ጅማሬ።
እንዴ እንዴ ሀትሪክ ማለት ታዲያ አይደለም እንዴ?
ምኔ ምኔ እንደምትመስለኝ ታውቃለህ? ደሙ ደማም ስፖርት teacher ኤን ስፖርት teacher።
አላቅም ሉባሉ ባንጃ።
Hello hello
Hello hello፣
hello።
Hello hello፣
እንዴት ነው?
ምኑ?
እኔ ጠፋ። አንተ ልጅ
አራው እባክህ።
ቆይ ምን ያስፈራሃል?
አሁን የት ነው ያለው?
ማለት ባህር ዳር ነኝ አላልኳችሁም እንዴ?
ይሄ ልጅ ጀዝቧል።
ናቲ ተንፍስ እስኪ ትንሽ ተንፍስ። ሰሊ ጡራ ነው ወደሽ ሳትጨርሺ ግፍ አትናገሪ። ናቲ አየር ወደ ውስጥ፣ አየር ወደ ውጭ። አሁን መልስልኝ፣ የት ነው ያለኸው?
ባህር ዳር መሆኔን የገባም የወጣም አየር አይለውጠውም። እሺ።
እውነትም ይሄ ልጅ ጀዝቧል። ጀዝባ።
ወደህ ሳትጨርስ ግፍ አትናገር። ይኸውልህ ናቲ፣ አሁን ሆቴል ነህ?
ሲኦል ነህ? ገደል ነህ? የት ነህ?
የት ነህ?
ሆቴል ነኝ።
በዚህ ሰዓት ሆቴል ምን ታደርጋላችሁ? እራት ምናምን እያላችሁ አትቆዩም ነበር?
በጊዜ መግባት ትፈልጋለሁ አለችኝ።
አሁን የት ነች?
ሰታኝ ሄዳለች።
በል ይዘህላት ሂድና በዛው እራት።
ከክፍሏ ቶሎ እንዳትወጣ ከ30 ደቂቃ በኋላ check እናደርግሃለን።
30 ደቂቃ ያማችኋል እንዴ?
አስቸገርኩሽ ሄደና አመሰግናለሁ።
አንተ ጋር ይሁን ብዬ እኮ ነው። ችግር የለውም፣ አንተ ጋር አይደርስም።
ድንገት ብትፈለጊስ? በዛ ላይ እኛ ወንዶች ትንሽ ችግር አለብን። የጓደኛችን ስልክ ሌላ ሰው ሲያነሳው ከማን ጋር ነበርሽ፣ ማን ነው፣ ምንድን ነው ምናምኑ ትንሽ እንትን ነው።
ያንተ ስልክ ካልሆነ ለምን ታነሳለህ? የጓደኞች ሲሆን ብቻ።
መልእክት ምናምን መቀበል ካለብኝ ብዬ ነው።
አይ ችግር የለውም። ያንተ ስልክ ካልሆነ አደራ አታንሳ።
እሺ፣ አመሰግናለሁ። Message ምናምንም አለኝ አይደል?
ናቲ ደህና እደር።
አሜን።
ናቸው። አባባ ይላል። የሌላ ሰው ስልክ ቢሆን ዝም እል ነበር። መቼም በአባትሽ
ናቲ፣ እኔ አባት የለኝም። አባቴ ከሞተ ዘመን የለም።
ኦ፣ ይቅርታ ኤደን፣ አባባ ሲል ወይኔ አበባ ነው እንዴ?
አበባም የእናቴ ስም ነው። እሷም 17 ዓመቷ ናት ካረፈች። እንቅልፍ እምቢ ብሎሃል መሰለኝ። እኔም እንቅልፍ እምቢ ብሎኛል። መውጣት እንችላለን?
አዎ በደንብ በደስታ።
ይቅርታ ኤደን፣ ረበሽኩሽ።
ምንም አይደል።
የእውነት ግን አባባ ያለ መስሎኝ
ገባኝ።
መጥፎ ትዝታ ቀሰቀስኩ።
አይ ብዙም ትዝታ የለኝም። ልቦለድ ፊልም ላይ የምታየው አይነት ታሪክ ነው ያለኝ። ለእናቴም ለአባቴም ብቸኛ ልጃቸው ነበርኩ። ለዛ ነው አጎቴ ቤት የምኖረው። የቤተሰቦቼን አለ የተባለ ጥሪት ወስዶ አጎቴን ያሳደገኝ። አጎቴ ጥሩ ሰው ነበር። አጎቴ ሲሞት ግን የአጎቴ ልጅ ገና ለገና ከእጄ ከወጣች የወላጆቿን ውርስ ይዛ ትወጣለች በሚል ስጋት የቁም እስረኛ አድርጎኛል። ጓደኛ የሚባል ነገር ካፈራውም አስፈራርቶ ደብድቦ እንዲርቁኝ ያደርጋል። ምን ብዬ ልንገርክ? ማንም በሌለበት በጉልበት አስገድደው።
ኧረ እባክሽ።
ኡፍ፣ የኔን ተው እባክህ። አንተ ከቤተሰቦች ጋር ነው ያለው?
እኔም ከወንድሜ ጋር ነው ያደግኩት። አባታችን አገር ቤት አለ፣ ወንድሜ ካናዳ ነው። እናታችን ልጅ ሆነን ነው ያረፈችው።
አቤት ብርዱ!
ብዙ ልብስ አልያዝሽም ልበል?
ተደብቄ አምልጬ ነው የመጣሁት። ክፍለ ሀገር ለስራ ልሄድ ነው ስል ምን እንዳለኝ ታውቃለህ? ስራውን ተይው። አመት ከምናምን በተመረኩበት ያልሰራሁት በሱ ነው። በሰበብ ባስባቡ ከስራ እያስቀረ ስመለስ እንግዲህ ምን እንደሚፈጠር ፈጣሪ ነው የሚያውቀው።
የባህር ዳር የባህል ቤቶች አሪፍ ናቸው ሲባል ሰምቻለሁ።
Get a life, get a grip, get away somewhere, take a trip, take a break, take control, take advice from someone you know. Oh, come on over, come on in, pull up a seat and take a load off your feet. Come on over, come on in. You can unwind and take a load off your mind. Make a wish, make a move, make up your mind. You can choose when you're up, when you're down, when you need a laugh, come around. Come on over, come on in, pull up a seat, take a load off your feet. Come on over, come on in. You can unwind and take a load off your mind. Oh, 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 oh. Be a winner, be a star. Yeah, be happy to be who you are. Gotta be yourself, gotta make a plan, gotta go for it while you can. Yeah, come on over, come on in, pull up a seat and take a load off your feet. Come on over, come on in. You can unwind and take a load off your mind. Oh, yeah. Uh-huh. Come on in. Get a life, get a grip, get away somewhere, take a trip, take a break, take control, take advice from someone you know. Oh, come on over, come on in, pull up a seat, take a load off your feet. Come on over, come on in. You can unwind and take a load off your mind, yeah. You come on over.
ስራችንን በጊዜ ከጨረስን ፏፏቴውን ሄደን እናየዋለን።
እውነት ሁሌ ላይ እንደጓጓው ነበር።
ኮማንደር፣ በቃ እነዚህን ቀናቶች ይረፍና ካልተሻለው ለ checkup ሲመጣ የሕክምና የምስክር ወረቀት እጽፍለታለሁ።
ጥሩ፣ አመሰግናለሁ ዶክተር።
ምንም አይደለም። ኮማንደር፣ ወንጀለኛው እንዴት ሆነ?
የአዲስ አበባው አልበቃ ብሎት ባህር ዳርን ሊያሸብር አባይን ተሻግሯል። ብቻ በቁጥጥር ስር መዋሉ አይቀርም። መረባችን ውስጥ ገብቷል።
ይቅናል።
የት ነው ያለው? እሺ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም። Sorry, the subscriber's phone is switched off.
አሁን ማምሻቸውን ከባህር ዳር ይገባሉ። የመኪና ሰሌዳ ቁጥራቸው ይኸው።
ጊዜ አታለፈኝም እናንተ ልቀቁኝ! ልቀቀኝ! እንዴ ልቀቁኝ! አይረቡም። እንዴት ፎቶዋና ቪዲዮዋ የእሱ ሞባይል ላይ ተገኘ ብለው እሷን ያስሯታል። እሷ ሳታ ከመንገድ ላይ የተነሳ ቪዲዮና ፎቶ መሆኑን እያዩ እንዴት ይሄን ማስተዋል ያቅታል?
ናቲ፣ ከምርቃት መጽሐፏ ላይ ያነሳው የ graduation ፎቶ የሞባይል background እኮ ነው።
ቢሆንስ እኛንም ስንደውል የነበር ነው። የወንድና የሴት ድምፅ አይለዩም።
የደወለውማ ወንድ እንደሆነ እኮ አላውቅም፣ ግን እሷን የሚያውቅና እሷ አድርግ የምትለውን የሚያደርግ እሷን የሚወድ ወንድ ነው እንዲያደረገው ብለው ስላሰቡ ነው።
ለዚህም ምክንያታቸው ያጎቷ ልጅ እኔን ከማስገደል ወደ ኋላ አትልም ብለው ቃሉን ለፖሊስ ስለሰጠ ነው።
አሁን እውነቱ መውጣት አለበት።
ያማል እንዴ?
አመኝ ስትፈልጉ እናንተ የላችሁበት። ሁሉንም ነገር ያደረግኩት እኔ ብቻ ነኝ ብዬ የማታውቀውን ታሪክ ውለጂ ብለው ሳያንገላቷት በፊት እጄን ለፖሊስ መስጠት አለብኝ።
ሰውዬ አንተ እጅን ሰጠ ማለት እኮ የባሰ ነው ነገሩን የምታባብሰው።
ምንድን ነው?
ይልቅ ጊዜ ሰተን ብናስብበት ይሻላል።
የማስብበት ጊዜ የለኝም። ልቀቀኝ! አንተ ከኔ ጋር መጣላት ፈልገሃል እንዴ? ልቀቀኝ!
ይሄ ደግሞ መፈክር ይወዳል እንደ እንትን። ይሄም ከኢንተርኔት ነው አይደል? እና
ከወህኒ ቤት ነው የናቲ ሀሳብ። የኢንተርኔት idea የገደለውን የወህኒ ቤት idea ይታደገዋል፣ ይታደገዋል። በቃ ዘመቻ ክትባት፣ mission impossible improbable።
እስቲ ሱሪን አውልቅና ተኛ።
Hello፣
ስልኩን አግኝቼዋለሁ።
በቃ ወደ እኔ divert አድርጊውና ስልኩን አጥፊው። Switch off። በቃ ቻው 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 ቻው። በቃ ሰላም መስመር ላይ ነች። ስልኩን ዝጊው። ቻው።
Hello፣
ሰሊ
ሰራኩት።
በቃ ስልኩን ወደ እኔ divert አድርጊውና አጥፍተሽ ስራሽን ስሪ።
እሺ።
Switch off እንዳትረሽ። Hello፣
ጤና ይስጥልኝ አቶ ጀማነህ።
ታዲያስ
ምን ነው
ምን ነው?
አቶ ጀማነህ ነህ አደል?
ነኝ።
አቶ ጀማነህ
አዎ አቶ ጀማነህ ነኝ።
ድምፅህ ታዲያ።
ድምጼ ምን ጉንፋን እኮ ይዞኝ ነው እኮ።
እሺ በቃ ተስማምተናል። ግን ትንሽ አትቀንስም?
ምኑን ነው የምቀንሰው?
የምንከፍለውን ነዋ።
አይ አይ አይቀንስም። ከቦታውም አልመጣም። የጅምላ ዋጋ ነው የሰጧችሁ።
የጨረታ document ማወዳደር ደግሞ የምን ጅምላና ችርቻሮ ያስፈልገዋል? ከሰው ጋር ነው መሰለኝ ማውራት አልተመቸህ።
አዎ በቃ ራሴ እደውልላችኋለሁ።
ይቅርታ ጌታዬ። በቃ ነጻ ስትሆን ደውል።
ቆይ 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 ቆይ፣ እናንተ ስንት አላችሁ?
3 ነበር።
በቃ ይሁን፣ ለነገ አዘጋጁት ታዲያ።
ችግር የለም ብቻ በአንተ በኩል።
በእኔ በኩል ሁሉንም ነገር ተውት። የምልከውን ሰው ቦታና ሰዓቱን ደውዬ አሳውቃችኋለሁ። በሉ ቻው።
በጣም ነው የማመሰግነው። በጣም አመሰግናለሁ።
ወይ አንቺ ማማ ኢትዮጵያ፣ የሚያበላሽ ትንሽ የሚበላሽ አሸን።
Hello። አዎ የድንበሩ ስልክ ነው። ድንበሩ ነኝ። አንተም ድንበሩ ነህ?
ወይ አጋጣሚ! እኔም እኮ ድንበሩ ነኝ። የጣልከው? እኔ የኬንያው ድንበር ነኝ። አንተ የትኛው ድንበር ነህ? ተጫዋች ነኝ አይደል?
ድንበሩ መንቃት የለብሽም። አሁኑኑ divert ኡን off እናስደርገው። ጓደኛህን ንገረኝና ስላንተ እነግርሃለሁ የሚባለው ድሮ ቀረ። አሁን ሞባይልህ አንድ ቀን ከኔ ጋር ይዋልና ስላንተ እነግርሃለሁ ነው የሚባለው። ጀማነህ ለሆነ ሰው የጨረታ ሰነድ ሊያጭበረብርለት ቃል ገብቶለታል።
የ13 ሚሊዮን ብር ግዢ process እያደረግን ነበር። እኔና ናቲ ባህር ዳር እንድንሄድ የተደረገው በዛ ሸር እንደሆነ ዘሪሁን ነግሮኛል።
ይኸውላችሁ ጀማነህ ጋር እኔ ራሴ ስልክ ደውልና ና ገንዘብህን ውሰድ ብዬ የሆነ ሆቴል ቀጥሯለሁ። ሰላም መኪና ገዥ ነኝ ብለሽ ድንበሩ ጋር ትደውይና እዛው ጀማነህን የቀጠርንበት ሆቴል እንዲመጣ ትቀጥሪዋለሽ። ከዛ በፊት ሄደን እኔና አንቺ በድንበሩ በጀማነህም ስልክ ኮማንደሩ ጋር እንደውልና ልጅህን በህይወት ማግኘት ከፈለክ የሆነ ገንዘብ ይዘህ ና ብለን ሁለቱን የቀጠርንበት ሆቴል እንዲመጣ እንቀጥረዋል።
መቼም ኮማንደሩን የሚያህል ሰው ብር ሰጥቶ ልጁን ብቻ ይዞ ለመሄድ ይመጣል ብዬ አላስብም።
መረጃ እያለን በማስረጃ እጦት ለምን እንሰቃይ?
ሁለቱ የኮማንደሩ ልጅ ባለበት ብር ለመቀበል ሲጠብቁ ቢገኙ ምን የሚፈጠር ይመስላችኋል? ኤደን ዛሬ ማታ የድንበሩን ስልክ on አድርገሽ ቤት ውስጥ የሆነ ነገር ላይ ታስቀምጭለትና ይባስ ታደናብሪዋለሽ። ነገ በጠዋቱ ደግሞ የጀማነህን ስልክ ቢሮ ትጥይለታለሽ።
ፍቅር አንዳንዱ ተቃራኒውን ይወዳል፣ አንዳንዱ ልጁን ያፈቅራል፣ አንዳንዱ የሚያፈቅረው እንጀራውን ነው።
አንዳንዱ ደግሞ ራሱን ያፈቅራል። ጸጉሩን አላልኩም፣ ልብ አድርጉልኝ። ራሱን፣ አካሉን፣ ትክክለኛ ግራ ጎኑ። ማንም ይሁን ማን ግን ክፉም ይሁን ደግ የፍቅር መቀስ የማይቆርጠው በፍቅር የማይሸነፍ የለም። ፍቅር ራሱ ፈጣሪም ሳይቀር።
በሉ እንግዲህ መሸብን፣ እንሂድ። ጠዋት training አለብን።
ኧረ እኛም ሌሊት ተረኞች ነን።